Afaan Oromoof daqiiqaa 20 booda nu eeggadha.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
የጥር 6 ቀን 2012 ዓ.ም የቢቢሲ አማርኛ የራዲዮ ስርጭት ተጀምሯል። አድማጮቻችን እንደምን አምሽታችኋል? በዛሬ መሰናዷችን ከምርጫው የጊዜ ሰሌዳ ጋር በተያያዘ የተነሱ ጥያቄዎች፣
ጭቅጭቅ ያለባቸው በምርጫ ቦርድ ወይም ወደ ፍርድ ቤት የሚሄዱ ፓርቲዎች አሉ። ከገዢው ፓርቲ ጀምሮ አይደለ? ብልጽግና ፓርቲና ህወሓት ያለባቸው ጭቅጭቅ ምርጫ ቦርድ ብቻ የሚፈታው ሳይሆን ወደ ፍርድ ቤት ሊሄድ ይችላል።
የጫት ተክል በሙዝ እየተተካ ይሆን?
እነዚህ አርሶ አደሮች አሁን በጣም ተጠቃሚ እየሆኑ ነው። Sucker እየሸጡ ነው፣ ከስር ያለውን ችግኝ ማለት ነው። ሙዝ እንግዲህ እንደምታውቀው በባህሪው ከላይ እየወጣ ከስር ያፈራል።
ምህረተ ስላሴ መኮንን መርሃ ግብሩን እመራለሁ። ስርጭታችንን በአጭር ሞገድ፣ በሳተላይት፣ በፌስቡክ እና በአሃዱ ኤፍኤም 94.3 ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። ዛሬ የምርጫ ቦርድ ከፖለቲካ ፓርቲዎች፣ የሲቪል ማህበረሰቡና ሌሎችም ባለድርሻ አካሎች ጋር የድምፅ መስጫ ቀንን ጨምሮ ከምርጫ ጋር የተያያዙ ሌሎች ክንውኖች በሚካሄዱበት ቀን ዙሪያ ውይይት አድርጓል። ባልደረባችን ቃል ኪዳን ይበልጣል ውይይቱን ተከታትሎት ነበር። ቃል ኪዳን፣ በውይይቱ ላይ ከተነሱት ጥያቄዎች አንዱ የድምፅ መስጫ ቀን ነሐሴ 10 ይሁን የሚለውን ይመለከታል። የክረምት ወቅት በመሆኑ ለምርጫ አስቸጋሪ እንደሚሆን የገለጹ ነበሩ። ከድምፅ መስጫ ቀን ጋር በተያያዘ የተባለውን ንገረን እስኪ።
ህወሓትን በመወከል በስብሰባው ላይ የተገኙ ወኪል ነበሩ። እርሳቸው ምርጫውን በህገ መንግስቱ መሰረት ይህ ዓመት ከማለቁ በፊት ለማከናወን ምርጫ ቦርድ የያዘውን ቁርጠኝነት አድንቀዋል። ይሁን እንጂ ምርጫው ግንቦት ላይ መካሄድ እንደነበረበትም አጽንኦት ሰጥተው ተናግረዋል። ይህን ያሉበትን ምክንያት ምንድን ነው? ግንቦት ላይ ምርጫ እንዲካሄድ የሚፈለገው የተውሸለሸለ ወይንም ደግሞ የተምታታ አይነት ምርጫ ክረምት ላይ ከማካሄድ ይልቅ ትክክለኛ የሆነ ምርጫ ግንቦት ላይ አካሂዶ ብዙ ጊዜ የህዝብ ተወካዮች ምክር ቤት የስራ ዘመኖች ሰኔ መጨረሻ ላይ ስለሚጠናቀቅ ቀጣዩ ፓርላማ ወይም ቀጣዩ የህዝብ እንደራሴዎች እነማን እንደሆኑ ታውቆ ሽግግር ለማካሄድ እንዲቻል ታስቦበት ነው ግንቦት ላይ ምርጫዎች እንዲካሄዱ ሲደረግ የነበረው ብለዋል።
ከአገሪቱ ደህንነት ጋር በተገናኘ ስጋታቸውን የገለጹም ነበሩ። ምን አሉ? ከምርጫ ቦርድስ ምን ምላሽ ተሰጣቸው?
አንደኛው የተነሳው ጉዳይ የደህንነት ጉዳይ ነው። እንግዲህ በሀገሪቱ እንደሚታወቀው ባለፉት 2 ዓመታት ግጭቶች እዚህም እዛም ይሰማሉ፣ ጥቃቶች መፈጸማቸው ይሰማል። ስለዚህ ይህንን ምርጫ ለማካሄድ የሚያስችል የደህንነት ሁኔታ አለ ወይ በሚል ጥያቄ ያቀረቡ ነበሩ። በአጠቃላይ ሀገሪቷ አሁን ምርጫን ለማካሄድ የሚያስችል ስነ ልቦና አላት ወይ፣ ምርጫ ሊያመጣቸው የሚችላቸውን ነውጦች እና የመሳሰሉትን ለመቋቋም የሚያስችል ጉዳይ አላት ወይ የሚል ቅሬታ ያቀረቡ አካላት ነበሩ። ሊቀመንበሯ ብርቱካን ሚደቅሳ ሰፋ ያለ ማብራሪያ ሲሰጡ ቆይተዋል። እሳቸው እንደሚሉት እንግዲህ በዚህ ዓመት ማካሄድ የግድ ነው ምርጫውን፣ ምክንያቱም የሀገሪቱ ሕግ እሱን ስለሆነ የሚያስገድደው። በተሳታፊዎቹ የተነሱ ቅሬታዎችንና አንዳንድ ጥርጣሬዎችን እርሳቸውም ተጋርተዋል፣ ከአየር ሁኔታ ጋር ከደህንነት ጋር በተያያዘ። ነገር ግን እሳቸው ሲሉት የነበረው ምንድን ነው? እነዚህን ችግሮች ተቋቁሞ ምርጫውን ማካሄድ ያስፈልጋል። ከፍተኛ የሆነ ግጭት በተነሳባቸው አካባቢዎች ሰዎች በጥይት መሀል እየሄዱ ድምፅ እንዲሰጡ አንፈልግም ብለዋል። ከዛ በዘለለ ግን ደህንነት ማስከበር የሀገሪቱ የሚያስተዳድረው መንግስት የስራ ኃላፊነት እስከሆነ ድረስ መንግስት ይህንን ጉዳይ የመወጣት ግዴታ ይኖርበታል የሚል ምላሽ ሰጥተዋል። በውይይቱ ላይ የተነሱት ግብአቶች ምርጫ ቦርድ ወስዷቸው ሌላ ተጨማሪ ውይይት እንደሚያስፈልግ ሀሳባቸውን የሰነዘሩ ተሳታፊ ነበሩ። በተለይ እንዳሁኑ ለህዝብ ክፍት ከመሆኑ በፊት በፖለቲካ ፓርቲዎች መካከል ብቻ ቦርዱ ቢያንስ እሳቤውን ቢያስተዋውቅ እና ቢነጋገሩበት የተሻለ ሊሆን እንደሚችል የተነሱ ሀሳቦች ነበሩ። ምርጫውን በተመለከተ የሚኖሩ ማንኛውንም መረጃዎች የበለጠ ተደራሽ ለማግኘት ለተለያዩ የማህበረሰብ አባላት ከቋንቋ ትርጎማ ጋር በተገናኘ ብዙ ስራ እንዲሰራ ጥያቄዎች ቀርበውለታል። ይህንንም የቦርዱ አባላት የተቀበሉት ጉዳይ ነበር።
ቃል ኪዳንን አመሰግናለሁ። በዛሬው ውይይት ከተነሱ ቅሬታዎች አንዱ ለእጩዎች ምዝገባ የተቀመጠው 13 ቀን በቂ አይደለም የሚለው ነው። በዚህና ሌሎችም ከምርጫው ጋር በተያያዙ ጉዳዮች ዙሪያ የአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ መምህር ዶክተር ዮናስ አሽኔን አነጋግረናል። ለእጩዎች ምዝገባ በተሰጠው ጊዜ ላይ ከሰጡን ምላሽ እንጀምር።
ውስጣዊ ጭቅጭቅ ያለባቸው ፓርቲዎች በስተቀር አብዛኞቹ ፓርቲዎች ፕሮግራሞቻቸውን መበተን ጀምረዋል። ለማስመዝገብ ያን ያህል ይህን ያህል ጊዜ ከባድ ይሆናል ብዬ አላስብም። እጩዎቻቸውን ምናልባት መደራደር እዚህ ወረዳ ላይ አንተ አትምጣ እዚህ ትምጣ የሚለው መደራደርን ለመጨረስ ጊዜ ካላስፈለጋቸው በስተቀር ቀድመውም ከተዘጋጁ ለማስመዝገብ ያን ያህል 13 ቀን አጭር ነው ብዬ አላስብም እኔ በግሌ። ምክንያቱም አብዛኞቹ ናቸው። በግል ያሉትም በግል ሄደው ይመዘገባሉ። እሱም ያን ያህል ከባድ ነው ብያለሁ።
ፓርቲዎቹ ግን በቂ ዝግጅት እያደረጉ ነው ብለህ ታስባለህ? ጠቀስ ስላደረግልኝ ነው።
እንደምታየው እንደውም ስታይ አሁን ወደ ምርጫው እየወሰዱ ያሉት ፓርቲዎቹ ራሳቸው ቀድመው እየተንቀሳቀሱ ነው የምንሰማው የምናየው። የተወሰኑ አንድ አምስት ስድስት ፓርቲዎችን ፕሮግራሞቻቸውን እያየው ነው። ማኒፌስቶቸውን የተዘጋጁ ይመስላል። ምናልባት እንደ ስጋት ብዬ የምቆጥረው ይሄ ጭቅጭቅ ያለባቸው በምርጫ ቦርድ ወይም ወደ ፍርድ ቤት የሚሄዱ ፓርቲዎች አሉ። ከገዢው ፓርቲ ጀምሮ አይደለ ብልጽግና ፓርቲና ህወሓት ያለባቸው ጭቅጭቅ ምርጫ ቦርድ ብቻ የሚፈታው ሳይሆን ወደ ፍርድ ቤት ሊሄድ ይችላል። እሱ በጣም በጣም ስጋት ያሳደረብኝ ነገር እሱ ነው። ሌሎችም ፓርቲዎች እርስ በርሳቸው በንብረት በቢሮ ማን ነው መሪ በሚለው ጭቅጭቅ ውስጥ እየገቡ ያሉ እሱን እንደተለየ ስጋት ወስደን ግን ያለው ዝግጁነት የኢትዮጵያ ፓርቲዎች ሁሌ ምርጫ ሲደርስ ነው ምርጫው ራሱ የሚሟሟቀው እና ጥሩ ዝግጅት እያደረጉ ይመስለኛል። እነዚህን ስጋቶች ቶሎ መቅረፍ ከቻሉ፣ ምርጫ ቦርድ ማደራደር ከቻለ፣ ወደ ፍርድ ቤት ከሄዱ ግን ነገሩ ከወጣው የጊዜ ሰሌዳ ጋር ብዙ ፈተና ሊሆን ይችላል።
በተለይ አሁን ያልተመዘገቡም አሉ፣ ገና ጉዳያቸው ያላለቀ officially እውቅና ያልተሰጣቸውም አሉ።
በጣም በጣም
እነዚህ ነገሮች ታዲያ በተቀመጠው ጊዜ ሰሌዳ ውስጥ የሚያልቁ ነገሮች ናቸው።
እሱ በጣም ከባድ ነው የምለው። እኔም ያንቺን ስጋት እጋራለሁ። በተለይ ያልሻቸው ያልተመዘገቡ ሲመዘገቡ ደግሞ እርስ በርስ ጭቅጭቅ ሄደው ተቃውሞ የሚያቀርቡ ፓርቲዎች ይኖራሉ። ተቃዋሚ ፓርቲዎች ብቻ ሳይሆን ዋና ዋናው የገዢው ፓርቲ ኢህአዴግ የራሱን ቀውሶች ስላልፈታ እሱ በጣም ትልቅ ስጋት ነው። ግን እጄ ላይ የምልሽ ከመዘጋጀት አንዱ checklist የምናደርገው ማኒፌስቶ አላቸው ወይ፣ ከደጋፊዎቻቸው ጋር ግንኙነት ጀምረዋል ወይ፣ መነጋገር ጀምረዋል ወይ፣ እርስ በርስ ድርድር ጀምረዋል ወይ ስንል ፓርቲዎች ቀድመው በትብብርም ጥምረትም መድረክም እየመሰረቱ ነው ያለው። ግን ይሄ በጠቅላላ ስዕሉ ሆኖ እንደ ቀውስ የምናየው የፓርቲዎች የእርስ በርስ ግንኙነት ላይ እና የመለያየት ላይ ጥሩ ፍቺ ያላደረጉ ፓርቲዎች አሉ። እነሱ ፓርቲዎች ስጋት ይሆናል ምርጫው ላይ ብዬ አስባለሁ።
እነዚህ የምታነሳቸው ችግሮች ብዙዎች ከምርጫ በኋላ ሊኖር ይችላል ብለው ለሚሰጉት ግጭት ወይም አለመረጋጋት መንስኤ ሊሆኑ ይችላሉ።
ምርጫ ቦርድ አስተባብሮ ሊያወጣ የሚገባው የፍኖተ ካርታ መኖር አለበት። ምርጫን ራሱ እንዴት ነው የምንገልጸው የሚለው ነገር በጣም ወሳኝ። ምርጫ ምንድን ነው? የኢትዮጵያ ምርጫ በ2012 እንዴት ነው? Expect ማድረግ ያለብን ነገሮች ምንድን ናቸው የሚለው ነገር በጣም ወሳኝ ነው። ደንቡ ላይ ምርጫ ለእኛ ምንድን ነው በ2012 በዚህ በሽግግር ወቅት ምንድን ነው ከምንጠብቀው የሚለውን ነገር በተለይ ፖለቲካ ፓርቲዎችና ምርጫ ቦርድ ተደራድረው የምርጫውን ስንገልጽ መገናኛ ብዙሃንም ስትገልጹ ማህበረሰቡ ጋርም ስታደርሱ ምርጫው ይሄ ነው፣ የሽግግር ምርጫ ነው። ፍጹማዊ ምርጫ ብናካሄድም ዲሞክራሲ ፍጹም ሆንን ማለት ላይሆን ይችላል እና ባለቤቶቹን ተዋናዮቹን ይዞ ፍኖተ ካርታው ላይ በደንብ መግባባት ያለባቸው ይመስለናል። ይህን ካደረጉ ያንን የምንፈራውን የድህረ ምርጫ ግጭቶች እንዴት manage እናደርጋለን? የፍርድ ቤት ምናምን ይሆናል፣ የጸጥታ አካላት ምናምን ይሆናል፣ መገናኛ ብዙሃን እንዴት ነው መግለጽ ያለባቸው? ማን ነው መግለጽ ያለበት? ምን ቃላት መጠቀም አለብን የሚለው ነገር በሙሉ በፍኖተ ካርታ ውስጥ መግባት አለበት። ስለዚህ ሰሌዳውን ብቻ ማውጣት አንድ እርምጃ ነው፣ ግን ሙሉ አይደለም። ሙሉ ለማድረግ በየሰሌዳው ጊዜ ከምርጫ በፊትም ከምርጫው ዕለትም የምርጫው በኋላም የሚካሄዱት ጉዳዮች ተዋናያኖች በሙሉ ዝርዝር ነገሮች አብረው እንደ ፍልስፍና እንደ መመሪያ መቅረብ ያለባቸው ነገሮች ያሉ ይመስለኛል።
አሁን ወደምትለኝ አይነት ድርድር የሚያስኬድ እንቅስቃሴ ላይ ነው ያሉት ብለህ ታምናለህ? ምክንያቱም ሁሉም በአንድ መድረክ መጥተው ተወያይተው በዚህ መንገድ ነው መሄድ ያለብን የሚል clear የሆነ አቅጣጫ ካልተቀመጠ አስጊም ነው።
እኮ ትክክል፣ ይሄን መስራት አለበት። ሰነዱ አልደረሰንም። የሚገርምሽ እሱ አየሽ፣ በምርጫው ዙሪያ እነዚህ ተዋናያኖች የተደራደሩበት እንዴት ነው የምንገልጸው? I think የእናንተ የስነ ምግባር ኮድ ወጥቷል። ግን ለሌላው እንደ በአጠቃላይ ምርጫውን በተመለከተ የመግባቢያ ሰነድ ቢኖር ጥሩ ነው። ይሄ ብዙ ጊዜ የሚፈጅ አይደለም። ፖለቲካ ፓርቲዎች፣ ሲቪል ማህበራት ምርጫውን እናዋልዳለን የሚሉ አካላት በሙሉ ተሰብስበው ምርጫ ቦርድ ይህንን ኃላፊነት ወስዶ የሚያመጣው ነገር ሊኖር ይገባ ነበር። እሱን እስካሁን አላየንም። እንጠብቃለን።
አድማጮቻችን ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አጫጭር ዜናዎችን አቀርብላችኋለሁ። ቭላዲሚር ፑቲን ስልጣኔን አራዝማለሁ፣ ህገ መንግስቱንም አሻሽላለሁ በማለታቸው ባለስልጣኖቻቸው የስራ መልቀቂያ እያስገቡ ነው። ጠቅላይ ሚኒስትር ዲሚትሪን በዚህ የቀደማቸው የለም። የራሻ ህገ መንግስት አንድ ፕሬዝዳንት ከሁለት ጊዜ በላይ እንዳያገለግል ያግዳል። ፑቲን ስልጣን ሳይለቁ አሜሪካ 3 ፕሬዝዳንቶች፣ ታላቋ ብሪታንያ ደግሞ 5 ጠቅላይ ሚኒስትር ቀያይራለች። ኢራን የዩክሬን አውሮፕላን በሚሳኤል ሲመታ ቪዲዮ የቀረጸውን ዜጋዋን ዘብጥያ አውርደዋለች። ብሔራዊ ደህንነትን አደጋ ላይ በመጣልም ክስ ይመሰረትበታል ተብሏል። በዚህ አሳዛኝ አውሮፕላን አደጋ 176 ሰዎች ማለቃቸው ይታወሳል። ኢራን መጀመሪያ ብትክድም ኋላ ላይ ተሳስቼ ነው አውሮፕላኑን የመታሁት ብላለች።
የሴቶችን የዓለም የቼስ ሻምፒዮና በሻንጋይ የዳኘችው የ32 ዓመቷ ኢራናዊት ሂጃብ ባለማድረጓ የሚደርስባትን ጣጣ በመስጋት ጥገኝነት ልትጠይቅ ነው። የኢራን ሚዲያዎች የዳኛዋን ጸጉር የሚያሳዩ ምስሎች በመልቀቃቸው ነው ወይዘሮ ቢያት ወደ አገር ቤት መመለስ የፈራችው። ከቀናት በፊት ኢራናዊቷ ብቸኛዋ የወርቅ ኦሎምፒክ ሜዳሊያ ተሸላሚ ኪሚያ አልዚዳህ ወደ አገር ቤት አልመለስም ብላ መጥፋቷ ይታወሳል። የአማዞን ኩባንያ ባለጸጋና የዓለማችን ቁጥር 1 ቢሊዮነር ጄፍ ቤዞስ በህንድ 40 ቢሊዮን ብር የሚገመት ኢንቨስትመንት ሊጀምር ነው። ጥቃቅንና አነስተኛ ቢዝነሶችን ወደ ዲጂታል በማምጣት ሰፊ ገበያ በህንድ እንዳለው የሚያምነው ጄፍ 21ኛው ክፍለ ዘመን ለህንዳውያን ቀና ነው ብሏል። በኒው ደልሂ ባደረገው ንግግር ጄፍ በህንድ ቆይታው ከባህላዊ ዘዴ ነጋዴዎች ከፍተኛ ተቃውሞ እንደሚጠበቀው ይገምታል። በስፔን አንድ የኬሚካል ፋብሪካ ላይ የደረሰው ፍንዳታ አስገራሚ ነገር አስተናግዷል። ግዙፍ የብረት ማቅለጫ ፍንዳታ ያስከተለው የብረት አሎሎ ተወርውሮ 3 ኪሎ ሜትር ርቀት የሚገኘው ሰርጆ የሚባል ዜጋ አናት ላይ በማረፉ ግለሰቡ ወዲያውኑ ሞቷል። አድማጮቻችን፣ ለዛሬ ያስኳቸው ዜናዎች እኒህ ናቸው። በርካታ ወጣቶች በጫት ሱስ ተጋላጭ ስለመሆናቸው ተደጋግሞ ይነሳል። ጫትን ህገ ወጥ ማድረግ ግን አልተቻለም። በተለይ ለአገሪቱ የወጪ ንግድ የሚያመጣው ጠቀም ያለ ገቢ መንግስት ጫት ላይ እንዳይጨክን አድርጎት ይሆናል። የባህር ዳር ጫት አምራቾች ምርታቸውን በሙዝ እየተኩት ነው ይላል ቀጣዩ የወገን ያለማየሁ ዘገባ። መሐመድ ሰልማን።
የባህር ዳር ጫት ዝነኛ ነው። ከመቀሌ እስከ ዲላ ይሸጣል። አምራቾቹ ግን ደስተኛ አይመስሉም። ሙላት ኢብራሂም አንዱ ነው። ሙላት ዘጌ ነው የሚኖረው፣ ከባህር ዳር አንድ 25 ኪሎ ሜትር ርቆ። በፊት የመከላከያ ሰራዊት አባል ነበር። ከዚያ ሲሰናበት ጠመንጃውን አስቀምጦ ማረሻና ሞፈር ያዘ። ጫት ማምረትም ጀመረ። ስራው ግን አያመረቃም ይላል።
ማለት የሚገኘው ገንዘብ ብዙም ጎጅም ባይሆን አዋጭም አይደለም፣ ግን ያው ለመኖር ብቻ ነው ያንን ነገር ያለው።
ቅጠሉ እንጂ ትርፉ የማያመረቃው ይህ ጫት እስኪጸድቅ እጅግ አድካሚ ሂደት ያለው ሲሆን በዚያ ላይ ትውልድን ያኮላሻል የሚሉት እነ ሙላት ከዕለታት አንድ ቀን ለምን ጫትን በሙዝ አንቀይረውም ብለው ተነሱ። ከነዚህ አምራቾች መሀል አንዱ ኡመር አብዱልቃድር ነው። ለዓመታት በጫት ደከምኩ ይላል በከንቱ።
8 እስከ 10 ዓመት ደከምሁኝ። ያው ብዙም ውጤት የለውም። ታገኛለህ፣ ያው በሰራተኛ ታጠፋለህ፣ ለመድኃኒት ታወጣዋለህ። ከ10 ዓመት በኋላ ሳየው ያው ውጤት የለውም።
ኡመር አብዱልቃድር ጨምሮ እንደሚያብራራው ከሆነ ከሙዝ ጋር ሲነጻጸር ጫት እጅግ አድካሚና ተንከባከቡኝ የሚል ተክል ነው። በዚያ ላይ የትውልድ ጸር።
ጫት ብዙ ልፋት አለው። የሚበላው ትል የሚባል ነገር አለ። እንደገና 150 ብር ነው አንድ ሰራተኛ የምታወጣው። የዕለት ዕለት ክትትል ያስፈልጋል። ሌላ ስራ ማሰራህም በራሴ ውጤት አላገኘሁበትም። ከዛም ለወጣቱ ስታይ ወጣቱ አጠቃላይ ያው ወደዚህ ሱስ ነው የገባው እና እንዴት ወጣቱ የምንታደገው የሚል ነገር አለ።
በባህር ዳር ከተማ አስተዳደር የግብርና መምሪያ የዘጌ 01 ቀበሌ የግብርና ጽሕፈት ቤት አስተባባሪ ለሆኑት አቶ አድማሱ ተካ የባህር ዳር ወኪላችን ወገን ያለማየሁ ጥያቄ አንስቶላቸው ነበር። ጫትን በሙዝ የመቀየሩ ሀሳብ ምን ያህል እየተስፋፋ ነው? ዘላቂ ሲሆናል ወይ?
በዚህ አንድ ዓመት ውስጥ ከ7 በላይ አርሶ አደሮች ጫቱን አጥፍተዋል፣ በሙዝም ተክተዋል። ከዚህ ውጭ የሆኑትም ብዙ ደግሞ አሁን በጫት መሀል ይተከሉ አሉ። ማለት እንግዲህ ይሄ ማለት ወደፊት ደግሞ ቀጥታ ጫቱ ይጠፋና ሙዝ ይገለብጣል ማለት ነው።
ለመሆኑ ወደፊት የባህር ዳር የሚባል ጫት ጠፍቶ የባህር ዳር ሙዝ በሚል ይተካ ይሆን? አቶ አድማሱ ተካ ተስፋ ያደርጋሉ።
እነዚህ አርሶ አደሮች አሁን በጣም ተጠቃሚ እየሆኑ ነው። ሳከር እየሸጡ ነው፣ ከስር ያለውን ችግኝ ማለት ነው። ሙዝ እንግዲህ እንደምታውቀው በባህሪው ከላይ እየወጣ ከስር ያፈራል፣ ከስር ችግኝ ያወጣል፣ እየለማ ነው። ይሄ ማለት እዚህ ያሉት አርሶ አደሮች አሁን በዚህ ዓመት ራሱ ወደ 2061 የሙዝ ችግኝ ወደ አርሶ አደሮች እንዲሰፋ ተደርጓል። ይሄ ማለት ምንድነው? እያሰፋ ነው። ከዚህ የበለጠ አስፍተን already ጫት የሚባለውን ከዘጌ 01 ቀበሌ አይደለም ከከተማ አስተዳደራችን ቢቻል አውጥተን በሌሎች ጠቃሚ ሊሆኑ በሚችሉ የሰው ልጅ ሊገነቡ በሚችሉ አሁን ታቅዶ በመምሪያዎችም እየተሰራ ያለው በዚህ ደረጃ ነው።
አድማጮቻችን፣ ለዛሬ የያዝናቸው እነዚህ ነበሩ። ስላዳመጣችሁን እጅግ እናመሰግናለን። ሀሳብና አስተያየታችሁን አድርሱን። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን ዘወትር ከሰኞ እስከ አርብ በአጭር ሞገድ፣ በሳተላይት፣ በፌስቡክ እና በአህዱ ኤፍኤም 94.3 ማድመጥ ትችላላችሁ። መርሃ ግብሩን ያሰናዳው መሐመድ ሰልማን፣ ስቱዲዮ ማኔጀራችን ኦስካር ቦንጋ ነበር። ምህረተ ስላሴ መኮንን አብሬያችሁ ቆየው። ነገ በዚሁ ሰዓት እስከምንገናኝ ድረስ መልካም ጊዜ እንመኝላችኋለን።